بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على عبده ورسوله نبينا وحبيبنا وأسوتنا محمد عليه أفضل الصلاة وأزكى وأطيب التسليم። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞቻችንና እህቶቻችን፣ السلام عليكم ورحمة الله تعالى وبركاته። ይህ የተለመደው የሳምንታዊ የፈትዋ ፕሮግራማችን ነው። በየሳምንቱ ሰኞ ከ10 ሰዓት ተኩል እስከ 11 ሰዓት ተኩል ድረስ የሚቆየው የቀጥታ ስርጭት የፈትዋ ፕሮግራም ነው። በዚህ ፕሮግራም ያሏችሁን ጥያቄዎች በአጭር መልኩ ወይም ደግሞ ግልጽ በሆነ መልኩ ብታቀርቡ ኢንሻአላህ መልስ ታገኛላችሁ። የዚህ ፕሮግራም ተጋባዥ እንግዳችን ሼክ ዶክተር ሼክ መሐመድ ሐሚዲን ናቸው። ጥያቄዎቻችሁን ኢንሻአላህ በማቅረብ ያልቻላችሁ ደግሞ በማዳመጥ አብራችሁን ቆዩ። ወንድሞቻችን እህቶቻችን፣ ሼኻችን أهلا وسهلا፣ እንኳን ደህና መጣችሁልን። አላህ يكرمكم ሼኽና። ጥያቄ እስከሚደውል ድረስ ያደሩ ጥያቄዎች አሉ። በእነሱ እንጀምርና በአባቴና በቤተሰቦቻችን መካከል የተወሰነ ግጭት ወይም ጸብ አለ። ከእሱ ጋር ተኮራርፈዋል። እኔም እንዳኮርፋቸውና እነሱ ጋር ምንም ነገር አላቃ እንዳልገናኝ ይከለክለኛል። እነሱ ልታዘዝ ወይ ዝምድና ልቀጥል ትላለች።
ከልካዩ ማን ነው?
አባቷ።
ዘመዶቹን እንድታኮርፍ።
አዎ፣ እሱ ስላኮረፋቸው ስለጣላቸው አንቺም እንደኔው ሁኚ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ይሄ ጥያቄ ሰው ሰውን ማዘዝ ያለበት በመልካም ነገር እንጂ በመጥፎ ነገር ማዘዝ የለበትም። አንድ ሙስሊም ሌላውን ሙስሊም ማኩረፍ ከጠና ንዴቱ እስከሚቀዘቅዝለት ድረስ 3 ቀን ብቻ ነው። لا يحل لامرئ يؤمن بالله واليوم الآخر أن يهجر أخاه فوق ثلاث። አንድ ሙእሚን ወንድሙን ማኩረፍ ከ3 ቀን በላይ አይፈቀድም ነው የሚለው። 3 ቀንም የተባለው በዛ በብስጭት ውስጥ የከፋ ነገር እንዳይፈጠር እስከሚረጋጋ ድረስ ለራሱ እድል ለመስጠት እንጂ ይሄ ማኩረፍ መልካም ነገር ሆኖ አይደለም። እንዲህ ከሆነ ደግሞ አኩርፉ ብሎ ማዘዝ የሚችል ማንም የለም፣ አባትም ቢሆን ማለት ነው። ለምን በኸይር ነገር ነው ማዘዝ ስልጣን ያለው እንጂ በመጥፎ ነገር የማዘዝ لا طاعة لمخلوق في معصية الخالق፣ የፈጣሪን ፍቃድ በመንቀፍ ላይ አንድ ሰው ትእዛዝ ቢሰጥ ትእዛዙ ተቀባይነት የለውም ነው። كل الحقوق تحت حق الله፣ ማንኛውም ሐቅ ከአላህ ሐቅ በታች ነው፣ የወላጅም ቢሆን ማለት ነው። አላህ ደግሞ ይህንን ከልክሏል። ስለዚህ ይህንን መታዘዝ አይወጅብበትም ሳይሆን አይፈቀድለትም። ትእዛዙን መንቀፍ ነው ያለበት። ከቻለ ያስታርቃል፣ ካልቻለ የራሱን ጤነኛ ግንኙነት ማቆየት አለበት ማለት ነው።
جزاكم الله خير ሼኽና። ቀጣዩ ጥያቄ ይኸውም ያደር ጥያቄ ነው። ሴት ልጅ በእርግዝና ወቅት ባለችበት ሰዓት ላይ ግብረ ስጋ ግንኙነት ማድረግ ይፈቀዳል ወይ የሚል ጥያቄ ነው።
እርግዝና ሰዓት ውስጥ ምንም የሚከለክል ነገር የለም። እርግዝና ሰዓትም ረጅም ነው። ይሄ ቢከለከል ኑሮ ለሁለቱም ትልቅ አዛ ነበር የሚሆነው፣ ይቸገራሉና ምንም የሚከለክል ነገር የለም።
የለም። መርሐባ። አሁን ለሌላ አደር ጥያቄ አለ። ባሌ መጀመሪያ ስራ እንድሰራ አመቻችቶልኝ ነበረ። ስራ እየሰራሁ ባለሁበት መሀል ላይ ስራ አቁመሽ ቤት ተከራይተሽ ተቀመጪ አለኝ። በዛ ሰዓት ደግሞ መኖር አልቻልኩም፣ ቸገረኝ። ልጆቼ ማሳደግ እስከምቸገር ድረስ አላስፈቅደው ሳንግባባ ወደ ስራ ገባሁኝ። ውጭ ሀገር ሄድኩኝ። በዛ ምክንያት ፈታኝ። አሁን ኢዳ ያልቋልና ወንጀለኛ ነኝ ወይ?
አዎ፣ እሱም ያጠፋዋለሁ እሷም ያጠፋቸው አላት። ሁለታቸውም ናቸው። እዚህ ላይ እንግዲህ ተቀመጪ ካለ አስሉ ሴት ልጅ መቀመጥ ነው፣ ቤቷ ልጆቿን ማሳደግ፣ ቤቷን መምራት። ቤት የሚባለው ቤተሰብ የሚባለው ተቋም ተራ ነገር ይመስለናል እኛ። ትውልድን የወደፊትን መገንባት ትልቅ ነገር ነው። ትዳር ላይ ያለችና ቤተሰብ እየመራች ያለች ሴት ስራ ላይ ነው ያለችው። ብዙ ጊዜ ሰው ስራ ነው ብሎ የሚያስበው የሚገኝበት ቁሳቁስ ወይም ምን ያህል ገንዘብ ያመጣል ብሎ የሚያስበውን ነው። ስለዚህ ተቀመጪ ስላት መታዘዝ አለባት፣ አላህ ያዘዘውም ስለሆነ وقرن في بيوتكن። ተቀምጣ ልጆቿን በምታሳድግበት ጊዜ ደግሞ ወጪዋን መሸፈንና ማሟላት የእሱ ግዴታ ነው። لينفق ذو سعة من سعته ومن قدر عليه رزقه فلينفق مما آتاه الله። ሰፊ ሀብት ያለው ሰው በስፋቱ ልክ ያውጣ። አላህ ሪዝቁን ሰፋ አድርጎበት እሱ ቤተሰቡ ማጨናነቅ የለበትም። ሪዝቁን አላህ ጠበብ ያደረገበት ደግሞ አቅሙ እንግዲህ አላህ ሪዝቅንም ከፍሏል ለሰዎችና ማለት ነው። ስለዚህ እሱም ሪዝቅ በመከልከሉና ቀለባቸውን ወይም መሰረታዊ ፍላጎታቸውን ባለማሟላቱ።
ጥፋተኛ ነው።
ስራ እንድትሰራም አልፈቀደላትም።
ስራ ያ እንግዲህ ግዴታ ነው፣ መውጣት አለባት፣ መኖር ስላለባት ማለት ነው። አምሩም መክለፏም ሁለታቸውም ማስተካከል ነው የነበረባቸው። እሱም የሚጠበቅበትን እሷ የሚጠበቅባትን ማለት ነው።
ወንጀለኛ። ስለዚህ
ተውበት ማድረግ ነው፣ እስትግፋር ማድረግ ነው።
መርሐባ። ሌላው የጁሙዓ ሁለተኛው አዛን በአሁኑ ዘመን እንዴት ይታያል? ያስፈልጋል ወይ ሰዎችን ለመጥራት?
አዎ፣ ይህ ሱነቱል ኹለፋ አራሽዲን ነው። ከሰሓባ ጀምሮ የተሰራበት ነው። አራቱ መዝሀቦች አጽድቀውት አልፈዋል። ስለዚህ ወጣ ያሉ ሀሳቦችን በመደገፍ እንደገና እዚሁ አዲስ ነገር ላይ አቧራ ማንሳት አስፈላጊ አይደለም። ሰው ዝም ብሎ ኺላፍ ያለበት ነገር የሚፈልግ ሰው አለ። ምን ጎዳን ሁለተኛው አዛን መኖሩ? عليكم بسنتي وسنة الخلفاء الراشدين عامة السلف የሄዱበት ነው።
ሌላኛው ሰላተል ጁሙዓን የተወሰኑ ሰዎች ከሰገዱ ከሌላው ላይ ዋጅብነቱ ይነሳል የሚል ነገር ሰምቻለሁ።
ይሄ ስህተት ነው። ጁሙዓ ፈርደል ዐይን እንጂ ፈርደል ኪፋያ አይደለም። የነፍስ ወከፍ ግዴታ ነው። እያንዳንዱ ሙስሊም ሊያደርገው ግድ የሆነ يا أيها الذين آمنوا إذا نودي للصلاة من الجمعة فاسعوا إلى ذكر الله وذروا البيع፣ ገበያችሁን፣ ሽያጫችሁን፣ ኪራያችሁን፣ ስራችሁን ትታችሁ ወደ አላህ ዚክር ፍጠኑ ብሎ ነው አላህ ያዘዘውና ስለዚህ ወደ ዚክር አላህ መሄድ ሁሉም ሙስሊም ላይ ዋጅብ ነው። ከዚህ የሚወጡ አራት ሰዎች አሉ። ባሪያ አገልጋይ ከሆነ ያው አለቃው ጫና ስለሚያደርግበት አላህ ሩክሳ ሰጠው። ሴት ያው የቤት ኃላፊነት ስላለባት፣ በሽተኛና ሙሳፊር፣ እነዚህ ከአራቱ ውጭ ያለው ሁሉ ይወጅብበታል።
ሌላኛው ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም። ሰላም አለይኩም ወረህመቱላህ። መርሐባ።
መብራት ማለት ነው። አካባቢያችን ላይ መብራት ችግር አለ።
እሺ።
እና እኔ ደግሞ መብራት አከራይቻለሁ።
አከራይቻለሁ።
መብራት አዎ ሰጥቻለሁ፣ ለሰው ሰጥቻለሁ።
እሺ።
የሰጠሁት ሰው ደግሞ ዘፈን ምናምን ነው የሚጠቀምበት።
እሺ።
የሚያዳምጥበት ማለት ነው። ከራሱም አልፎ በጣም ድምፅ ከፍ አድርጎ እንትን ብሎ መንገደኛ ሁሉም ነው የሚሰማው።
እሺ።
እንዴት ነው ታዲያ ለሱ መብራቱን መቁረጥ አለብኝ ወይስ ምንድን ነው የሚሻለኝ?
Okay። ሌላ ጥያቄ አለሽ?
በቃ ሁለተኛው ጥያቄ ደግሞ ልጆች አሉኝ፣ ብዙ አራት ልጆች ወልጃለሁ።
እሺ፣ ማሻአላህ።
እና ሰላት በምሰግድበት ጊዜ ማህፀን የሆነ ድምፅ ያወጣብኛል፣ ሰላት ላይ ቆሜ ማለት ነው።
እሺ።
ያ ነገር እንዴት ይታያል? ውዱ እያደረግኩ ነው የምሰግደው ወይንስ በቃ ሰላት ሆኖ በቃ ሰላት ላይ ቆሜ ከማህፀን የሚወጣ ድምፅ አለ?
ወደ ውጭ የሚወጣ ነገር አለ ወይስ ድምጽ ብቻ ነው?
አይ ዝም ብሎ ድምፅ ነው። ሰላት ላይ ያለው በቃ ውዱ አድርጌ በቃ እንቅስቃሴ ሳደርግ ምናምን ያ ድምፅ እሰማዋለሁ። ሰላት ነው። ይሄ በወሊድ ምክንያት የመጣበት ነገር ነው ብለውኛል ሰዎች ሳማክራቸው። ሰላት ጉዳይ ግን እንዴት ነው የሚለውን።
እሺ፣ ባረከላሁ ፊክ። እህታችን የጠየቀችው በሰፈራችን መብራት የለም፣ እኔ ግን መብራት አለኝና ለጎረቤት አከራያለሁ። የሚከራዩ ሰዎች ለሙዚቃ ይጠቀሙታል ያን ነገር፣ ሰዎችም አዛ ያደርጋሉ፣ በጣም ያስጮሁ። እንዴት አደርጋለሁ? ልቁረጥባቸው ወይስ ደግሞ ልቀጥል?
አይ ማለት ማከራየትም ሆነ መስጠት የሚያገለግለው ለሐራም ነገር ከሆነ መስጠት አይፈቀድላትም፣ መቁረጥ ነው ያለባት ለራሷም ስትል ማለት ነው። ከአዛውም ውጪ ሙዚቃው ራሱ ሐራም ስለሆነ ተዓውኑ ዐለል ኢስሚ ወልዑድዋን ነው፣
በወንጀል ላይ መተባበር ይሆናል። ሁለተኛው በሶላት ስሰግድ የሆዴ ላይ ሆዴ ውስጥ ድምጽ ይሰማል እና ስጠይቅ በመውለድ ምክንያት ነው ይሉኛል እና ወሰወሳለሁ፣ ምን ላድርግ?
ምንም ችግር የለውም። ማንኛውም ሰው በሆዱ ውስጥ የሚሰማው ድምፅ ውዱኡን አያፈርስም። ወደ ውጭ የሚወጣ አየር እስከሌለ ድረስ ምንም ችግር የለውም።
ሌላው ጥያቄ ኢቃም ሲባል አቀመሃ አላሁ አዳመሃ ማለት እንደ ሸሪዓ እንዴት ይታያል?
እንደዚህ የሚል ሰሒህ ሐዲስ የለም። በዚህ ማዕና የመጡት ዘገባዎች ደካማዎች ናቸው። እዚህም ማለት አያስፈልግም። ሌላውን የኢቃሙን አካል እንደ ሙአዚኑ እንደሚለው ማለትና የአዛን ጊዜ የሚደረገውን ዱዓ اللهم رب هذه الدعوة የምትለውን ማድረግ ሱና ነው። ከዛም ውጪ ሰለዋት ማውረድ፣ እንደገና ደግሞ ረዲቱ ቢላሂ ረበ ወቢልኢስላም ዲና፣ አዛን ላይ ያሉ ዱዓዎችና ሙስተሐብ የሆኑ ነገሮች ኢቃምም ላይ ይወደዳሉ።
ይህ ግን አልተበተም።
ይሄ የለም። ሄሎ፣ ሰላም አለይኩም ወረህመቱላህ። መርሐባ።
መርሐባ። ጥያቄ ነበር ለሼኻችን።
ጠይቅ ወንድሜ።
መርሐባ። እሺ፣ ባለፈው የሆነ የኢትዮጵያ ዑለሞች ተሰብስበው በዘካ ዙሪያ ማለት ነው ማንኛውም 27 እስከ 30 ሺህ ብር ያለው ሰው ላይ ዘካ በብር ተሰልቶ ዘካ ይወጅብበታል የሚል ነገር የተዘዋወረ ነበረ በማህበራዊ ሚዲያ።
እሺ እሺ።
እና ያንን ነገር እስቲ ማብራሪያ ቢሰጥበት እንዴት እንደሆነ ቢያብራሩት ብዬ ለማለት ነው።
መርሐባ።
ከ27 እስከ 30 ሺህ ብር።
ችግር የለውም። ሌላ ጥያቄ አለ?
የለኝም። ይሄንን ነው።
መርሐባ።
ግልጽ ነው።
መርሐባ። እሺ።
ሰላም።
አለይኩም ሰላም ወረህመቱላህ።
ጥሩ።
ያው ይሄ የሚተመነው በብር ነው በወርቅ ነው ከሚለው ጋር ይመስለኛል። እና የኢትዮጵያ ዑለማዎች ምክር ቤት የሰጡት ፈትዋ አለና እሱን ያብራሩልኝ ነው የሚለው።
የኢትዮጵያ ዑለማዎች ጉባኤ ዘንድሮ በዘካ ዙሪያ ላይ በተደረገ ውይይት፣ ያው በዓለምም በየአመቱ የሚደረግ ውይይት ነው። አስሉ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ዘካ ሲሰጥ የነበረው በብርና በወርቅ ነው። ዛሬ ብርና ወርቅ እንደ ገንዘብ ሆነው ከማገልገል ወጥተው እቃ ሆነዋል። ስለዚህ የሚተመነው በአገሩ ሳንቲም ነው። በሪያል፣ በዶላር፣ በዩሮ፣ በፍራንክ በተለያየ እንግዲህ የየሀገሩ ሳንቲም ነው እየተለካ ያለው። ይሄ ስለሆነ ያንን አስሉን የትኛውን እንያዝ? በወርቅ እንስበው። በወርቅ ሲሆን 20 ሚስቃል ነው ፊቅሁ ላይ ሁሉ የተቀመጠው። 20 ሚስቃል ማለት አንድ ሚስቃል ወይም አንድ ዲናር 4 ግራም ከሩብ ነው። 4 ግራም ከሩብ ሲባዛ በ20 85 ግራም ነው የሚመጣው። 85 ግራም ነው መለኪያው። ወርቅ በወርቅ ነው መለካት ያለበት። ለዚያውም ደግሞ ወርቅ እንግዲህ ካራቲው ስለሚለያይ ከትንሹ እንግዲህ 14 15 ገደማ ጀምሮ እስከ 24 እና እስከዚያ ድረስ ይሄዳልና ከፍ ዝቅ ስለሚል መካከለኛው 18 ነው። 18ቱ ደግሞ በሀገር ውስጥ ወርቅና ብሔራዊ ባንክ በሚያወጣው ይሁን ወደሚል ነው በየሀገሩ እየተሄደና ፈትዋ እየተደረገ ያለው። ግን ሌላው አወዛጋቢው ነገር ብርና ወርቅ ዋጋቸው በጣም ተለያይቷል። የዛን ጊዜ የነበረው አንድ ዲናር ከ12 ዲርሃም ጋር ነበረ። በረሱል ሰለም ዘመንም ተቅሪበን ካልሳትኩት የነበረው ብርና ወርቅ እኩል አልነበሩም። ስለዚህ የብር ደግሞ የዚህ የማዕድኑ ብር ማለት ነው፣ ወረቀቱ ሳይሆን የሱ ምንድነው ኒሳብ 200 ዲርሃም ነበር። በረሱል ሰለላሁ ዐለይሂ ወሰለም ዘመን እንግዲህ ተናገሩት። ዘካ የሚወጅበው 200 ዲርሃም ያለው ነው። 200 ዲርሃም ወደ ግራም ሲቀየር 595 ግራም ነው። በወርቅ እንሰብ ወይስ በብር የሚለው አወዛጋቢ ሆኖ ብዙዎቹ የፈትዋ መጃሚዖች በብር ይሁን የሚል አስተያየት ሰጥተዋል። ምክንያቱም የብር ዋጋው ዝቅ ስለሚል ድሃው ዘካ ለማግኘት እድሉን ያሰፋዋል ነው። መነሻው ላይ ነው ይሄ እንጂ ከፍ ካለ በኋላ ሁሌም በ100 2.5 ስለሚሆን ችግር የለውም። መነሻው ላይ ነው። 85 ግራም ወርቅ እንግዲህ እኔ ሰሞኑን የባንክ ዋጋ ስንት እንደሆነ አላውቅም። በጣም የተለያየ ነው የሚሆነው። እንበልና 3000 4000 ነው ብንል እንኳን 3000 4000 እንግዲህ በባንክ ዝቅ ስለሚል ከ black market ኡ ብዬ ነው። 85ቱ በጣም ብዙ ነው የሚሆነው። 550 ግራም ደግሞ እንግዲህ ረመዳን አካባቢ 46 ብር እንደዚህ 47 ከፍም ዝቅም 42 የሆነበትም ወቅት አለና እዚህ ገደማ ነው ያለው። 595 ግራሙ በ46 ስናባዛ ወደ 27 ሺህ ገደማ ነው የሚመጣው። ከ27 እስከ 30 ሺህ ባለው ይወጅባል ማለት ነው። ብርን ከያዝን ፊዳውን ከያዝን እንደዛ ማለት ነው። ያንን ነው ኹጥባ ላይ የዑለማዎችን ፈትዋ ጠቆም አድርጌ ስለነበረ ቁንጽል ሀሳቧን ወስደው ሲያበቁ ነው በማህበራዊ ሚዲያም እየተቀባበሏት የነበረው። ይህንን የእኛን ብር በወርቅ እንተምነው በብር እንተምነው፣ በብርና በወርቅ መካከል ሰፊ ነው።
እና ዘንድሮ ዑለማዎቹ አይ አስሉ ሐዲሱም ሰሒሕ ሐዲስ የመጣው ፊዳ ላይ ነው። የአነስ ብኑ ማሊክ ሐዲስ አለ ቡኻሪና ሙስሊም፣ وفي كل 200 درهم 5 دراهم፣ በየ200 ድርሃም ላይ 5 ድርሃም ይወጅባል የሚል ነው። የዲናሩ ሐዲስ ቡኻሪና ሙስሊም ውስጥ የለም፣ ሱነን ውስጥ ነው ያለውና ይሄ ጠንካራ ነውና አዎ፣ እኔ እስከዛሬ ያው በዚህ በ85 ግራም ነው ሳስተምር የኖርኩት የብዙ ዑለማዎችን ፈትዋ በማየት ማለት ነው።
አቅዋ ነው ያኛው ጠንከር የብር የሚለው።
ግን አሁን ሰብሰብ ብለው ውይይት ካደረጉ በኋላ ወደዚህ ዘንበል የማለት ነገር ስላለ አሁን በፈትዋ ተቋም ደረጃ የሚሰጥ መልስ ላይ የግል ራእይህን ማንጸባረቅ አግባብ አይደለም። የዑለማውን ነቅል ማድረግ ነው የሚገባን። የኛ ሀገር ዑለማዎች የተነጋገሩበትን በሚል ነው ያችን መልእክት አስተላልፌ የነበረው። ጠያቂያችንም እናመሰግነዋለን። በዚህ አጋጣሚ ይቺ ነጥብ እንግዲህ ተብራርታለች። ምናልባት ብዥታ የሚቀርበትም ካለ ጊዜም መጠየቅ ይችላል፣ ደውሎ መጠየቅ ይችላል። ጉዳዩ ይሄን ይመስላል ማለት ነው።
ጀዛኩሙላሁ ኸይር ሼኽ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
Hello፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ ወበረካቱ።
ኡስታዝ ጥያቄ ነበር።
መርሐባ፣ ጠይቂ።
Hello።
ጠይቂ፣ ይሰማል፣ ጠይቂ።
እሺ ኡስታዝ፣ ከ2 ወር በፊት ወልጄ ነበር።
እሺ።
እና መሀል መሀል ላይ ነፃ ነበር ማለት ከ20 ቀን በፊት በኋላ ራሱ ጸድቼ ነበር። ታጠብኩኝ፣ ታጥቤ ሰገድኩኝ። ግን ተመልሶ ሲመጣ ተውኩትኝ። መሀል መሀል በቃ 2 ቀን ምናምን እያቋረጠ አንዳንዴ እንደ መምጣት ይላል። ብዙ አይደለም ይመጣል። ግን አሁን ምንድነው ከ60 ቀን በኋላ ደግሞ አሁን እንደ በደንብ በቃ መታየት ጀምሯል። ምንድን ነው ማድረግ ያለብኝ?
ከ60 ቀን በኋላ?
አሁን 60 ቀኔን ጨርሻለሁ። ጨርሼም ግን በቃ ይኖራል።
ምልክቱ ግን እንዴት ነው የሚወጣው ደም? የሀይድ አይነት ነው ወይስ ደግሞ ከተለመደው የተለየ ነው ወይስ?
No, normal ቀይ ነው። ያን ያክል በጣም ብዙ ላይፈስ ይችላል፣ ግን ትንንሽ ቢሆንም ቀይ ነው።
አባባሌ የሀይድ ባህሪ ያለው ነው።
ንፋስ እኮ ነው እየጠየቀች ያለችው። ንፋስ ነው እየጠየቀች
ያለችው።
እሺ።
ሌላ ደግሞ አዎ።
እሺ።
ሌላ ደግሞ እንትን ሱቅ አሁን ቢያንስ 200 ወይም 250,000 ብር ያወጣ ሱቅ፣ ሸቀጥ ሱቅ ማለት ነው።
እሺ።
በሱ ሱቅ ላይ ዘካ እንዴት ነው የሚወጅበው? ወይ ደግሞ እየተሰራበት ያለ ነው።
Okay።
እየተሰራበት ያለ ሱቅ ነው እና ዘካ እንዴት ነው የሚወጣው በሱ ሱቅ ላይ? ከ250,000 ብር በላይ ወጥቶለታል ሱቁ።
ካፒታሉ ማለት ነው የእቃው ካፒታል ነው።
አዎ፣ የእቃው ካፒታል ከ250,000 ብር እንደዛ ነገር ወደ 60 ምናምን ቢገባ ነው። እንደዛ ነው እየተሰራበት ሸቀጥ ሱቅ ነው። ዘካ ምን ያክል ነው የሚወጅበው?
አመት ሞልቶታል። አመት ሞልቶታል።
አመት አልሞላውም አመት ገና ወራት ነው።
ሞልቶታል። እሺ፣ ኢንሻአላህ መልስ ታገኛለሽ። ሌላ ጥያቄ አለሽ?
የለኝም።
እሺ፣ መርሐባ፣ ጠብቂን።
እሺ።
እህታችን ከወለድኩኝ 2 ወር በፊት ወልጃለሁ። ደም ይመጣል ይቋርጣል፣ ይመጣል ይቋርጣል። አሁን 60 ቀን ሞልቶኛል። ከአሁን በኋላ ከ60 በኋላ ግን ያው በቋሚነት ደም እየመጣ ነው ያለው ነው የምትለው።
ያው ከተቋረጠ ያው ተቋረጠ ነው። የግድ 40 ቀን እስካልሞላ ድረስ አይባልም። አንዳንድ ጊዜ ጠብታ ብቻ ፈሶ ሙሉ ለሙሉ የሚቋረጥላቸው ሴቶች አሉ። ይሄ ምንም የለባትም፣ መስገድ ነው ታጥባ ማለት ነው። ጠርቻለሁ መስሏት ታጥባ እየሰገደች ከመጣ በዚያ ጊዜ ውስጥ ከሆነ 40 ቀኑ አንዳንዴ እስከ 60ም እስከ 70ም ሊሄድ ይችላል ይላሉ ሻፊዒዮች። ወላሁ አዕለም። አብዛኛው ጋሊቡ 40 ነው። ከዛ አልፎ ደግሞ 60ም እስከ 70ም አልፎ አልፎ ሊመጣ ስለሚችል በዚህ ጊዜ ውስጥ የወሊድ ደም ማለት ነው።
የኒፋስ ደም
ስለ ወር አበባ አይደለም እየጠየቀች ያለችው እህታችን። ወሊድ ደሙ በሚፈስበት ጊዜ ውስጥ ከመጣ ያው መስገዱን ማቋረጥ ነው።
ያው እንደ ንፋስ
እንደ ንፋስ እንቆጥረዋለን ማለት ነው።
ከ60 ቀን በኋላ ያለውም እንደዛው።
እስከ 70 ቀን ድረስ ባለው ያው أمر اجتهادي ነው። ያው ፉቃሃዎች ያሉት ይሻለና።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
መርሐባ።
ጥያቄ አለሽ? ጥያቄ አለሽ?
አዎ።
ጠይቂ።
አንድ ሰው እንስሳት በልቶት ከሞተ ይጠየቃል?
እንስሳት በልቶት ከሞተ? እሺ። ሌላ ጥያቄ አለሽ?
አዎ።
ምን አለሽ?
አዎ ይጠየቃል።
እሺ መልስ ታገኛለሽ። ሌላ ጥያቄ አለሽ? ሌላ ጥያቄ አለሽ ከዚህ ሌላ?
የለኝም።
እሺ ጠብቂን፣ ታገኛለሽ መልሱን ኢንሻአላህ። እህታችን ቅድም የጠየቀችው ጥያቄ አለ። ሱቅ ነበረ 250 ሺህ ካፒታል ወይም 62 60 አካባቢ ይሆናል ብላለች። በዚህ ካፒታል ያለበት ሱቅ አለ፣ ዘካ ይወጅበታል። እንዴት ነው የሚወጅበው? ከዛ በፊት ስልክ ልቀበላል መልስ። ሄሎ ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
ጥያቄ ለመጠየቅ ነበር።
ጠይቂ። ድምፅ አለ ጫጫታ፣ እሱን
ዚክር ከማድረግ እና በእጅ ተስቢሕ ከማድረግ የትኛው ይሻላል? ማለት አሁን እኔ ምስባሐውን እመርጣለሁ፣ ሀሳቤንም ለመሰብሰብ ማለት ነው። ወንጀለኝነት አለበት በምስባሐ ቢባል?
Okay። ሌላ ጥያቄ አለሽ?
የለኝም ሌላ።
እሺ። እና 250 ሺህ ካፒታል ያለው ሱቅ አለና አመት አልሞላውም። በእርግጥ እንዴት ነው ዘካ የምናወጣው የሚል ጥያቄ ነው።
ዘካ የሚወጅበው በሁለት መስፈርት ነው። አንደኛው ኒሳብ መድረስ ነው። ኒሳብ ማለት ዝቅተኛው ዘካ የሚወጅብበት መጠን ነው። ሌላኛው ደግሞ አመት መዞር ነው። ይሄ ገንዘብ አመት እስካልዞረ ድረስ እስካሁን ምንም የለበትም። አመት ከዞረ በኋላ ግን እየተሰራበት ያለ የሚል ነገር አንስታለች እህታችን። እየተሰራ የተረፈው አይደለም ዘካ የሚወጣው፣ ራሱ ካፒታሉ ነው ታስቦ ከነትርፉ ማቴሪያሉም ጭምር ወደ ገንዘብ ተምኖ ወይም ደግሞ ማቴሪያሉ ራሱንም ማውጣት ይቻላል። በዚያ መልኩ ነው የሚወጣው። ያው 250ው ዘካ ይወጅበታል።
አመት ሲሞላው ነው የሚሆነው።
አመት ሲሞላው ነው።
ሌላኛው በእንስሳት ምክንያት እንስሳት በልቶት የሞተ ሰው ወንጀል አለበት ወይ?
ሰውየው የሚሞትበት ሰበብ መጠየቅ አለመጠየቁ ላይ የሚያመጣው ምንም ለውጥ የለውም። በእንስሳት ይሙት፣ በመኪና አደጋ ይሙት፣ ጅብ ይብላው፣ ገደል ይግባ፣ ውሃ ይብላው፣ አላህ ስብሐነሁ ወተዓላ ሰውነቱ ስለተበታተነ ከአላህ ያመልጣል ማለት አይደለም። አውሐ አላሁ ኢላ ጀሰዲሂ አን ተጀመዒ ነው የሚለው፣ ተሰብሰቢ ብሎ አላህ ስብሐነሁ ወተዓላ ይጠይቀዋል። የሞተበት ሰበብ መጠየቁ ላይ ምንም የሚያመጣው ለውጥ የለውም።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
እሺ፣ ጥያቄ ነበረኝ።
ጠይቅ።
አሁን ለምሳሌ ጀማዓ ሰላት ላይ ብቻዬን ትሰግድና ጀማዓ እየተሰገደ ነው ትደርስበት ንያ ውስጤ ማለት ነው ከጀማዓ ጋር መሆኔን ነው ወይም የምነይተው ወይም የሰላቱን ብቻ ነው የምነይተው ነው።
Okay።
አሁን ለምሳሌ መግሪብ ላይ ነው።
እሺ።
መግሪብ ነው የሚሰግደው ብዬ አላሁ አክበር እላለሁ። እንደገና ደግሞ አይ በውስጥ ነው። እንደገና ደግሞ ከጀማዓ ጋር መሆኔንም ልነይት ወይ አብረው።
እሺ፣ ሌላ ጥያቄ አለ? ግልጽ ነው።
አዎ ይሄ ነው አንደኛው። ደግሞ ሁለተኛ ጥያቄ አሁን ለምሳሌ ሽንት ቤት ሲሄድ ለውሃ ሽንትና ለሽንት ቤት የሚሄድበትን አለ። ለውሃ ሽንት ዝም ብዬ ቆሜ መሽናት ይቻላል ወይ ነው።
እሺ፣ ሌላ ጥያቄ አለ?
ሽንት ቤት ሳልገባ ማለት ሽንት ቤት ሳልገባ ማለት ነው።
እሺ፣ ሌላ ጥያቄ አለ? ግልጽ ነው።
ይሄው ነው በቃ ሁለት።
እሺ ወንድም፣ ዚክር ስንዘክር ወይም ስንሰብሕ በእጃችን ነው የሚበልጠው ወይስ በሙስባህ ማድረግ ነው? እንዲህ በሙስባህ ማድረግ ወዳለሁ እና እንዴት ይሻላል?
በእጅ መሆኑ የተሻለ ነው። ያው ምስክሮች ናቸው እነዚህ መስኡላቱ ሙስተንጠቃት የሚል ሐዲስ አለ። ምንም ሸክ የለውም። ይሄ በእጅ መሻሉ ማለት ነው።
በእጅ መሻሉ
ባይሆን እንግዲህ ሰውየው ብዙ ብዙ የሚዘክር ሆኖ ሊምታታብኝ ይችላል ብሎ የሰጋ ሙስባሃ መጠቀም ይህን ያህል ሐረጅ የለውም። ማለት ወንጀል ያስጠይቃል ተብሎ የሚያሰጋ አይደለም። እሱ ማለት መቁጠሪያ ማለት ነው፣ ካልኩሌተር ነው። ካልኩሌተር መጠቀም ችግር የለውም። ብዙ ትላልቅ ዑለማዎችም አህሉል ሐዲስ ይጠቀሙት ነበር።
ሙስባህን።
ሙስባህም ማለት ነው። እና መጠቀሙ ያን ያክል ችግር የለውም። ቢቀርና በጣት ደግሞ የሚብቃቃ ከሆነ ያበለጠ መልካም ነው፣ አዎ።
የተሻለ ነው። መርሐባ። ሄሎ፣ ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበር።
ጠይቂ።
ልቀጥል?
አዎ ጠይቂ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሰላም ነው?
ይሰማል። ጠይቂ።
ይሰማል አይደል?
አዎ።
ጥያቄ ምን መሰሎት፣ እድር ነበር።
አጠር አድርገሽ ጠይቂ ናት። አጠር አድርጊ ጥያቄው።
እሺ፣ እድር ነበረ፣ የሀገር ቤት እድር እና ከተበታተኑ ቆይተዋል። አስራ ምናምን አመት ነው።
እሺ።
እቃ የቀረ ነበረ። ያ እቃውን ተሰብስበን እንመልስ እንደሚሆን እናድርግ ስንላቸው እምቢ አሉ። አሁን ለመስጊድም ሆነ ራሴም ተጠቅሜ ስንገናኝ ብሩን መክፈል እችላለሁ ወይስ እቃው እየተበላሸ ስለሆነ እንዴት ማድረግ ይቻላል ብዬ ለመጠየቅ ነበር።
Okay። የጋራ ንብረት ነው እቃው?
ናም፣ አዎ የጋራ ነው።
ታዲያ ለማን ነው የምትሰጪው አንቺ?
ተሰብስበን ማለት ነው። አንድ ሰው መውሰድ ዋጋውንም ከፍሎ ማለት ነው። ብዙ ጊዜ ጥረት አረኩኝ ተሰብስበን አንድ ነገር እንድንወስን ግን አልተቻለም። እቃው ያለው እኔ ጋ ነው። ለመስጊድ ልስጥ ወይስ ተጠቅሜ ልክፈል የተሰበሰቡ ቀን ወይስ እንዴት ይሻላል ነው?
እሺ መርሐባ።
ጀዛኩም አላህ።
ባረከላሁ ፊኪ። ሌላኛው ጥያቄ ሰላተል ጀማዓ በምሰግድበት ሰዓት ላይ የምነይተው ጀማዓ እንደምሰግድ ነው ወይስ ደግሞ ሰላቱን እንደምሰግድ ነው ይላል። ይህን መልስ ያለ ካፍታ በኋላ እንመልሳለን ሼህ። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶች ይህ የአልፈትዋ ፕሮግራማችን ነው። ኢንሻአላህ ካፍታ በኋላ እንመለሳለን። ሳትርቁ ጠብቁ። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞቻችን እህቶቻችን እነሆ ተመልሰን መጥተናል። ይህ የሳምንታዊ የቀጥታ ስርጭት የፈትዋ ፕሮግራማችን ነው። ኢንሻአላህ እስከ ፍጻሜ አብራችሁ እንድትቆዩ እንጋብዛለን። በዚህ ጥያቄያችን በዚህ ፕሮግራማችን ያው ተጋባዥ እንግዳችን ሼኻችን ዶክተር ሼህ መሐመድ ሐሚዲ ናቸው። ጥያቄያችሁን አሳጥራችሁ በአጭሩ ኢንሻአላህ ጠይቁ። ኡስታዝ ያደረ ጥያቄ ሌላ አለ። አንድ እኔ ሙተነቂባ ነኝ፣ ኒቃብ ለባሽ ነኝ። የሆነ ያግባኝ የሚፈልግ ወንድ አለና እሱ ፎቶ እንድልክለት ሩቅ ቦታ ያለው ፎቶ እንድልክለት በቪዲዮ እንድደውል ይጠይቀኛልና እንዴት ላድርግ ትላለች እህታችን።
መጥቶ በአካል ነው ማየት ያለበት። انظر إليها فلعله أن يؤدم بينكما ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ፎቶ ተድሊስም አለው፣ እውነተኛውን ነገር ላይገልጽ ይችላል። ፎቶ ደግሞ ቋሚነትም አለው ሰውየውም ዘንድ እውነተኛውንም ከገለጸ በየጊዜው የማየት እድል ይኖረዋል። በተለይ ቪዲዮ ጥሩ አይደለም። ስለዚህ እንደ ምክር ሸርዑም ላይ የመጣው ይሄ ስለሆነ ሄዶ ከተመቸው ወደ መጠየቁ መሄድ ነው እንጂ ቪዲዮ መላክ ተገቢ አይደለም።
ሩቅ ቦታ ያሉት ስላሉ ነው። መርሐባ። ሌላኛው ጥያቄ አደር ጥያቄ ነው። ጀናባ ላይ ያለ ሰው ግብረ ስጋ ግንኙነት ማድረግ ይችላል ወይ ወይስ ይፈቀዳል? አይፈቀድም?
ጀናባ ግንኙነት ማድረግ አይከለክልም። የተሻለ የሚሆነው ግን በመሀል ወይ መታጠብ ወይ እስትንጃ ማድረግ የተሻለ ነው። ፈኢነሁ አንሸጡ ይላል፣ ሰውነትንም ያነቃቃልና ወደ ሁለተኛም የጅማዕ መሄድ ከፈለጉ በመሀል እስትንጃ ማድረጉ ከዛም አልፎ መታጠብ ከቻለ መልካም ነው
ይቻላል። መርሐባ። ሌላኛው ኒካ ከተደረገ በኋላ ወይም ደግሞ ሚስቱን ኒካ አድርጎ ወደ ቤት ሳይወስዳት በፊት ኸልዋ ማድረግ ወይም ደግሞ ለብቻ ማግለል ይፈቀዳል ወይ?
ኒካህ ካደረገ በኋላ ሚስቱ ናት። ስለዚህ የማንም ሰው ይሁንታም ሆነ ፍቃድ አያስፈልጋቸውም።
መርሐባ። ካፍታ በፊት የተጠየቀ ጥያቄ አለ። ወደዛ እንምጣና ሶላተል ጀማዓ ስትሰግድ መነየት ያለብኝ ጀማዓ እንደምሰግድ ነው ወይ ሶላቱን መግሪብ ወይ ዙህር ዐስር የሚለውን ረካውን ጭምር ነው መነየት ያለብኝ?
መነየት ያው በቀልብ ማሰብ ስለሆነ ሁሉም አንድ ላይ የሚሄዱ ናቸው። ኢማምን ተከትሎ የሚሰግድ ሰው ደግሞ ጀማዓ መነየቱ አይቀርም። ጀማዓ በመነየቱ አጅር ስለሚያገኝ ጀማዓ ሰግዳለሁ ዙህርን ዐስርም ብሎ የነየት መልካም ነው መሆን ያለበት።
ስለዚህ መነየት ሁለቱንም ነው፣ ሶላቱንም ነው ጀማዓ ይነይታል። መርሐባ። ሌላኛው ጥያቄው ቆሞ ሽንት መሽናት እንዴት ይቻላል? ሽንት ቤት ውጭ ነው ያለው ሰው።
መሽናት ተጠላ ነው። የተጠላበት ሰበብ መረጨትን ስለሚያስከትል ነው።
ነገር ግን ያ የሚሸናበት ቦታ ላይ መልሶ መርጨት የማያስከትል ከሆነ أتى أرضا دمثة فبال قائما የሚል አቡ ዳውድ አለ። في الصحيحين ደግሞ دمثة ማለት ለስለስ ያለች አሸዋማ ወይንም ደግሞ ዲኬ ያለው ወይ ምንድን ነው የሚባለው አቧራ ያለው የማያፈናጥር ማለት ነው።
ማያፈናጥር የሆነ እዛ ላይ ሆኖ
ድንጋማ ከሆነ ከላይ እሱ በሚለቅበት ጊዜ ከታች እንደገና እያፈናጠረ ሰውነቱ ላይ ወይም ልብሱ ላይ ወይም ጫማው ላይ ነጃሳ ሊያርፍ ስለሚችል
እዛ ላይ ሽንት ሸንተዋል ቆመው ነው።
አዎ፣ ሌላ ሰሒሕ ደግሞ ሐዲስ አለ በቡኻሪም በሙስሊምም ያለ أتى سباطة قوم فبال قائما ሐዲስ ሑዘይፋ ብን ልየማን الصحيحين وغيرهما። ሱባጣ ማለት ኮሲ ወይንም ደግሞ ግብስብስ የበዛበት ቦታ ነውና ሽንት አያፈናጥርም። ቆሞ መሽናቱ
እዛ ላይም ሸንተዋል ቆመው ነው።
አዎ፣ ረሱል ስ ሰለም ራሳቸው እንደ ሁኔታው ነው። አለመሆኑ ይመረጣል። ጥንቃቄው ሲባል አስፈላጊ ሆኖ ከተገኘ ግን ይፈቀዳል ማለት ነው።
ጀዛኩሙላሁ ኸይር። ሰላም አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላህ። መርሐባ። ሰላም አለይኩም። ሌላኛው ጥያቄ እድር ነበረን። እድሩ የሆነ material ወይም እቃ አለን፣ ግን ተበተነናል። ከተበተነ ቆይቷል ነው የምትለው ሴትዮዋ። እቃው ያለው እኔ ጋ ነው፣ እንዴት ላድርገው? ለመስጊድ ልስጠው ወይስ ሰዎች ሰብስቤ ምን ላድርግ ነው የምትለው?
በአካል መምጣት እንኳ ባይችሉ በስልክ ማስፈቀድ ከተቻለ የእድሩን አባላት list ማግኘት የምትችለው ማስፈቀድና በዚህ መልኩ ተሰሩፍ ላረግበት ነው ብትል ጥሩ ነው። አለዛ የሚበላሽ ከሆነና ቶሎ የማያነሱላት ከሆነ አገልግሎት ላይ አውላው ሰደቃም ተደረገችው ራሷም ተጠቀመችው። በሚቻልበት ጊዜ ለእነሱ መክፈል ነው የሚኖርባት። መበላሸት የለበትም ገንዘብ ነውና።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
እንዴት ነው? ሰላም ነው?
አልሐምዱሊላህ። ጥያቄ አለ?
ጥያቄ አለኝ፣ አንድ ጥያቄ።
ጥያቄ አለ?
አዎ፣ አንድ ጥያቄ አለኝ።
ጠይቅ ጠይቅ።
እሺ፣ ሼኻ የምጠየቀው ነው ማለት አሁን ስለ ሰላት ከወጣ በኋላ ማለት ዱዓ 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 ዱዓ
እሺ። እሺ።
ዱዓ ይደረጋል፣ ኢማም ዱዓ ይደረጋል አይደለም? ሰላት ከወጣ በኋላ።
አዎ።
እና አንዳንድ እኛ ያለንበት ቦታ ማለት መስጊዶች አለ፣ የተለያየ መስጊድ አለ።
እሺ
እኛ ያለ ማለት አንድ ዱዓ ይደረጋል፣ አንድ ዱዓ አንድ ደግሞ ዱዓ አይደረግም።
ምን አይነት ዱዓ ነው? በጀማዓ ነው በግል ነው ወይስ?
አይደለም። ልክ ሰላት ለምሳሌ አስር ሰግደን ማለት ኢማም አሰላሙ አለይኩም ወራህመቱላህ ስል ከዛ በኋላ ትንሽ ሱብሃንአላህ፣ አላሁ አክበር፣ አልሐምዱሊላህ ይላል አይደል?
አዎ አዎ።
ከዛ ኢማሙ ዱዓ ማድረግ አለበት ጀማዓ።
እሺ።
አንድ መስጊድ ደግሞ አያደርግም፣ አንድ መስጊድ ደግሞ ያደርጋል። እና ዱዓ ሱና ነው ወይን ዋጅብ ነው ዱዓ?
መርሐባ። ሌላ ጥያቄ አለ?
አዎ፣ ይሄ ጥያቄ ብቻ ነው። በእናትህ እንትን
ተከታተለች ታገኛለህ መልሱን።
እሺ።
መርሐባ። ሌላኛው ጥያቄ እህታችን ጠየቀችው በወለድ የሚሰራ ባንክ ቤት በመስኮት በወለድ አልባ መስኮት መስራት ወንጀል አለው ወይ ወይስ ይፈቀዳል?
ወለድ አልባው መስኮት እንደ ስሙ ወለድ አልባ ከሆነና ሸርዑን ጠብቆ የሚሰራ እስከሆነ ድረስ የሚከለከልበት ምክንያት የለውም። ትችላለች።
የለውም። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም።
መርሐባ።
አልፈትዋ?
አዎ፣ ፈትዋ ፕሮግራም ነው። ጠይቅ።
ጥያቄ ነበር።
ድምፅ ቲቪውን ቀንሰው፣ ቴሌቪዥኑን ዝጋውና ተናገር። ቲቪውን ዝጋውና ጠይቅ። ሌላው ጥያቄ 80,000 ብር አካባቢ ገንዘብ አጠራቅሜ ነበርና የባንክ ሰራተኛ ናት መሰለኝ። ዘካ እንዴት ነው የማወጣው? ብዙ ጊዜ ቆይቷል ነው ያለችው።
እንግዲህ 80ና እንግዲህ በየዘመኑ በየአመቱ የዘካው ኒሳብ ስለሚለያይ ዛሬ የኛ ብራችን ወረድ ብሏል። ትላንትና ከፍ ያለ ነበር። ባለፈው አመት 2 አመት 3 አመት ደግሞ ከዛ የበለጠ ከፍ ያለ ስለነበረ በትንሽ ይወጅባል።
የእያንዳንዱን አመት ወደ ኋላ ተመልሶ ማሰብ ይጠይቃል። ለማንኛውም ያው ዘካው ይወጅባል። ዘካ ደግሞ ለማውጣት ቀላሉ መንገድ ከ100 2.5 ነው። ከየመቶ ብር 2 ብር ከ50 ነው ባጭሩ። ይህንን ለማግኘት ያለውን ገንዘብ ወደ 40 ማካፈል ብቻ ነው የሚገኘው። አንድ አርባኛው የዘካው ሐቅ ነው ማለት ነው።
መርሐባ። ሌላው ጥያቄ ሙሳፊር ሰው እስከ ስንት ቀን ድረስ ነው ሶላት ማሳጠር የሚችለው እዛ ሄደበት ቦታ ላይ ቢቆይ?
ይሄ ሰፊ እክትላፋት ያለው መስአላ ነው። ለማንኛውም ከ4 ቀን በላይ የሚቆይ መሆኑን ካወቀና እዛ ነዋሪ መቀመጥ ከሆነ መሙላት አለበት የሚል ቀውል አለ። 15 ቀን በኋላ ነው የሚሞላው የሚልም ቀውል አለ። ዛሬ ነገ እያለ ከሆነ እስከ 15 ቀን ድረስ። እዚህ የተሻለ የሚሆነው ነስን ቃጥዕ የለም። ይሄ ነው የሚለው ወደ 10 ወደ 23 ቀውል ነው ምናምን ነው የሚዘክረው ኢብኑ ሐዝም ፊል ሙሐላና ነስ የለም። ባለው መዝሀብ መስራቱ የተሻለ ይሆናል። ከ4 ቀን በኋላ ቢሞሉ ኸይር ነው።
ከ4 ቀን በኋላ መሙላት ይቻላል። መርሐባ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
መርሐባ።
ጁማ ኹጥባ ላይ ብር ሰጥቶ ዱዓ ማስደረግ ይቻላል? መግፊራ ብሎ።
ጁማ
አዎ።
ጁሙዓ ኹጥባ ላይ ያልሽኝ?
ጁምዓ ላይ ወይም ደግሞ አንድ መስጊድ ላይ ራሱ ለኢማም ብር ሰጥቶ መግፊራ ብሎ ዱዓ ማስደረግ።
እሺ፣ ሌላ ጥያቄ አለሽ?
ሌላ በቃ ይሄ ብቻ።
እሺ። ሌላው ጥያቄ ወንድማችን የጠየቀው ከሶላት በኋላ ኢማሙ
ዱዓ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
እንትን ነው ጁማ ቀን ማለት ነው።
እሺ።
ጁማ ቀን ያው ኢማሙ ከጨረሰ በኋላ ማለቴ እንትን በቃ ሰላቱ ሁለቱ ረካ ካለቀ በኋላ በመጨረሻው ሩኩ አካባቢ ሩኩ እንዳለቀ የሆነ ጀማ ከደረሰ እንዴት ነው ጁማ ብሎ ነው እንትን መስገድ ያለበት? ምናልባት አውቆም ሳያውቁም ሊሆን ይችላል። ጁማ ነው ወይ የሆነለት ወይስ
ከሩኩዕ በኋላ ነው የደረሰው?
አዎ ጁማ በቃ እንትን ሁለቱ ሩኩዎች በቃ አልፈዋል። በቃ ሩኩ አልፈዋል።
Okay። እሺ፣ ሌላ ጥያቄ አለ? ይህ ግልጽ ነው።
በቃ ሌላ ጥያቄ የለኝም፣ ግን አውቆም ሳያውቁም ሊሆን ይችላል። ሁለቱም አማራጭ።
እሺ፣ ችግር የለውም። እሺ። ከሶላት በኋላ ኢማሙ አንዳንድ ቦታ ዱዓ ያደርጋል፣ አንዳንድ ቦታ ዱዓ አያደርግም። ቆይ ስብሰባ ስልክ ልከሆነ ልመለስ ነገር። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
መርሐባ።
አይ ሰላም ናችሁ?
አልሐምዱሊላህ።
አልሐምዱሊላህ። ጥያቄ ነበረኝ።
ጠይቅ።
አይ እንትን ነበረ ሰሞኑን ኡምራ ስንሄድ ማለት ነው።
እሺ።
ኢህራም ከኤርፖርት ለብሰን ነበረ።
እሺ።
እና ንያም ነይተን ነበረ። ልክ እንትን በ agent ነበረ እና በ group ነበረ ነው እኛ አላወቅንም። ልክ ጅዳ ኤርፖርት ስንደርስ ወደ መዲና እንደሚሄዱ ነገሩን።
እሺ።
ለምን ለበሳችሁ እኛ ወደ መዲና የምንሄደው ምናምን አሉን። Okay እኛ ደግሞ አላወቅንም አልን። እዛች ጋር ደግሞ እንትን ሳናቅ አወለቅን ልብሱ ማለት ነው።
እሺ።
ኤርፖርት ውስጥ ማለት ነው።
እሺ። የት አወለቃችሁት?
እዛው ጅዳ ኤርፖርት ውስጥ ማለት ነው።
እሺ።
ኢህራሙ ማለት ነው።
እሺ።
እዛ ወደ መዲና አመራን። ከመዲና 2 ቀን ካደርን በኋላ ወደ መካ ተመልሰን ኡምራ አደረግን ማለት ነው።
እሺ።
እና ቅጣት ምናምን ይኖርባቸዋል የሚለውን ነገር ኡስታዞች ነበሩ ስላፈረሳችሁ እና እሱም ማወቅ ፈልገን ነበር።
የመጀመሪያው ኢህራም ያደርጋችሁት ቦሌ ነው ወይስ?
ቦሌ።
መርሐባ።
ከዚህ ቦሌ።
እሺ ኢንሻአላህ መልስ ታገኛላችሁ። ጠብቁን ጠብቀን።
እሺ።
እሺ ባረከላሁ። ከሶላት በኋላ አንዳንድ ቦታ ኢማሙ ዱዓ ያደርጋል፣ ሌላ ቦታ ደግሞ ዱዓ አያደርግም ብሎ ጠይቋል ወንድማችን። እንዴት ይታያል? ግራ ገብቶናል።
ዱዓ የሚሉት ኢማሙ እየመረቀ ሌላው አሚን እያለ የሚደረገው አይነት ከሆነ ከነቢያችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸውም ከፉቃሃዎችም ከአራቱም መዝሀብ አልተገኘም። እንዲሁ ከጊዜ በኋላ ሰዎች እንደ ልማድ አድርገውት ያው መቼም ኸይር ነው ዱዓ ያስፈልጋል በሚል የጀመሩት ነገር ነው እንጂ አይደለም። ዝም ብሎ አላህን ሁሉም በራሱ መንገድ መለመን ከሆነ ችግር የለውም። ይህ ከሰላት በኋላ የምናደርገው ዚክር አብዛኛው ዱዓ ነው። اللهم أنت السلام ومنك السلام تباركت ذا الجلال والإكرام اللهم أعني على ذكرك وشكرك وحسن عبادتك። ሌላም ዱዓ ጨምሮ አላህን ቢለምን ጉዳዩን በዚህ መልኩ ችግር የለውም። ከዛ ውጭ ግን ኢማሙ ዱዓ ካላደረገ ወይም ደግሞ ለምን አታደርግም መባል አይገባውም ነው ባጭሩ።
መርሐባ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ጥያቄ ነበር።
ጠይቅ ወንድም።
እንትን ዱዓ ከተደረገ በኋላ ፊት ነው የሚታበሰው ወይንስ ዝም ብለን ነው እጃችንን የምናወርደው ለማለት?
ዱዓ ከተደረገ በኋላ
ዱዓ ካደረግን በኋላ ፊታችንን እናብሳለን ወይንስ አንዳንድ ደግሞ ሶድራቸውን ያብሳሉና ይሄ ግልጽ እንዲሆንልኝ ብዬ።
እሺ፣ ሌላ ጥያቄ አለ?
ሌላ የለኝም።
መርሐባ። ሌላው ጥያቄ ጁሙዓ ጁሙዓ ቀን መግፊራ በሚል ስም ሰደቃ ማውጣት ይታያል ወይም ለኢማሙ ሰጥተን እናስሰድቃለን መግፊራ በሚል ስም ይላል።
አይ እንግዲህ የሆነ ቅርጽ አስይዘውታል። ይሄ የሚሰጠውም ለኢማሙ ነው። የሚሰጥበትም ሰበብ ደግሞ መግፊራ የሚል ነገር ጨምረውበታል። እንደዚህ አይነት ተጨማሪ ቅርጽ ማስያዝ አይገባቸውም። ጁሙዓ ቀን ሰደቃ መስጠት ጥሩ ነው። ኢማሙም ድሃ ከሆነ ቢሰጠው መልካም ነው፣ ኑሮውን ለመደጎም ወይንም ደግሞ ለባሰበት ድሃ እሱ ይስጥልን ብሎ መወከልም ከሆነ መልካም ነው። ከዛ ውጪ ላገኙት ድሃ በጎረቤታቸው ችግረኛ ይኖራል መቼም። ለፉቀራ ሰደቃ መስጠት ኸይር ነው፣ ሁልጊዜም ኸይር ነው። ጁሙዓ ቀን ደግሞ የተመረጠ ቀን ስለሆነ የተሻለ ነገር ነው የሚሆንላቸው፣ መልካም ነው። መግፊራው የሚገኘው ስራው ሲሰራ ነው። አላህ ሱብሓነሁ ወተዓላ ሰደቃ የሚሰድቁ ሰዎችን ወንጀላቸውን ያራግፍላቸዋል፣ ከተለያየ በላም ይጠብቃቸዋል።
መርሐባ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም አለይኩም። መርሐባ። ሌላው ጥያቄ ጁሙዓ ቀን ከርኩዕ በኋላ ኢማሙን ወይም ደግሞ ብንከተል እንደ ጁሙዓ ነው ወይስ እንደ ዙህር ነው የሚቆጠርልን የምንሰግደው?
ከሁለተኛው ረክዓ ሩኩዕ በኋላ ቀና ካለ በኋላ አሕርመው ቢገቡ ማለት ነው።
ሩኩዕ በኋላ ቁጭ ብሎ ሊሆን ይችላል ምናምን ነገር።
ተቀምጦም ቆሞም ወይም በማንኛውም መልኩ ከማሰላመቱ በፊት እንዲህ ከሆነ ካፈቱል ፉቀሃ አራት ረክዓ ዙህር ይስገድ። ኢማሙ ጋር ሐርሞ ይግባና አንድ ረክዓ ካገኘ ብቻ ነው። ነሱ መን አድረከ ረክዓተን ምን الصلاة ፈቀድ አድረከ الصلاة ነው የሚለው። ከረክዓ በታች ከሆነ አልፎታል ማለት ነው። ካለፈው ደግሞ ጁሙዓ በተናጠል ስለማይሰገድ ዙህር ነው መስገድ ያለበት። እንደውም ኢብኑ ቁዳማ ኢጅማዕ ነው ያሉ ይመስለኛል ዙህር መሰገድ አለበት የሚለው እና ይሄ ነው።
መርሐባ። ሰላም አለይኩም ወረህመቱላህ።
ሰላም ነው።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ሼኻችን እንግዲህ እየሰማን አላህ ይጠብቅልን።
አሜን።
እድሜያቸውም አላህ ያርዝምልን።
እሺ ጥያቄ አለ?
ቋረጥበት።
ወንድማችን ተቋርጦበታል። አድርጎልናል አድርጎላችኋል። ተወዳጅም ነው። መርሐባ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
መርሐባ።
ዳዕዋ ቲቪ።
ዳዕዋ ቲቪ የፈትዋ ፕሮግራም ነው።
ስመነተኒ አፍወን ጥያቄ ነበረኝ።
ጠይቅ።
ከአፋር ኢንሻአላህ።
አብሽር።
ጀማዓ ሰላት ሲሰገድ የመጀመሪያው አሁን ከፊት ያለው ሶፍ ቢሞላና ብቻ አንድ ሰው ቢመጣ እና ሌላ ተጨማሪ ጀማዓ ባይኖር ብቻውን መቆም ይችላል ወይ የሚል ነው። ማለት እንደዛ ብቻውን መጠበቅ አለበት የሚባል ነገር አለና እንዴት ነው እሱ ነገር? ብቻውን መቆም ይችላል ወይስ የግድ ከኋላ የሚመጣ ጀማዓ ጠብቆ ረክዓ ቢያመልጠውም መጠበቅ አለበት የሚለውን ነገር ኢንሻአላህ።
ግልጽ ነው። ሌላ ጥያቄ አለ?
የለኝም ኢንሻአላህ።
እሺ፣ ባረከላሁ ፊክ። ሌላው ጥያቄ መርሐባ ወንድሜ፣ ሰላም አለይኩም።
ተቋርጦብናል።
አዎ ተቋርጦ ነው። አብሽር።
አዎ ቀደም ብዬ የገባሁ ነኝ።
ጥያቄ አለ?
እንደዚህ ጉዳተኞች ነን፣ ወንድማሞች አካል ጉዳተኞች።
እሺ።
እና ስጁድ የምናደርገው ከወገብ በላይ ነው። ያው ከወገብ በታች ለማድረግ ምን ለማድረግ አንችልም። ይህ ነገር እንዴት ይታይልናል? ብቻ በዚህ እኛ ሰላቱ ላለመተው ነው ይሄን የምናደርገው። ይሄ ለማወቅ ፈልጌ ነው።
ከወገብ በታች አትችሉም?
አዎ፣ ያው ስንግ ማድረግ የሚከብደናል ያለነው ring bag የሚባል ነገር እንጠቀማለን። ያው ፊታችን እጃችን ይህን ብቻ ሙሉ ውዱ አድርገን ሰላታችን ላለመተው በተኛንበት ነው የምንሰግደው ማለት ነው። ከፍተኛ መኪና አደጋ ደርሶብን በዚህ ነገር እስኪ ሼኻችን ጠይቅልን እስኪ።
እሺ መርሐባ ወንድም።
ጀዛከላህ ኸይረን።
ባረከላሁ ፊክ። እሺ አሚን አሚን ኢንሻአላህ። እሺ ኡምራ አድርገን ነበረ በ group እና ቦሌ ላይ ደርሰን ልብስ ለብሰን ኢህራም ልብስ ለብሰን ኢህራም አድርገን ሄደን ነበረ። ጅዳ ስንደርስ ግን ወደ መዲና እንደምንሄድ የተነገረንና ልብሳችን አውልቀን ተመልሰን ኡምራ አድርገን ነው የምንለው ወንድማችን። እና ምን አለብን ከፋራ አለብን ወይ?
መጀመሪያ ወደ መዲና መውሰድ የለባቸውም። ሚቃት ውስጥ የገቡ ሰዎች የሐረሙ ሰዎች ከሚቃት ወደ ሌላ ቦታ መውሰድ ክልክል ነው። እነዚህ ኡምራ እናስደርጋለን ብለው የሚሄዱ ሰዎችም የሰውን ዒባዳ ለእነሱ በሚመቻቸው የጉዞ ፕሮግራም ለማስኬድ ሲባል ይሄ ዒባዳ ነው፣ ማድረግ የለባቸውም። ጥፋቱ እነሱ ነው ማለት ነው። ተውባም ያስፈልጋቸዋል። ንሱክ ውስጥ ገብተዋል እነኚህ ሰዎች፣ ማቋረጥ ማለት ነው። ይሄ ንሱክ ውስጥ መዲና መሄድ ሱና ነው እንጂ ቢቀርም ችግር
የለውም። የዑምራው አካል አይደለም። የዑምራው አካል አይደለም።
የዑምራው አካል አይደለም ነው። ዑምራው ግን ራሱን የቻለ ንሱክ ነው። ስለዚህ ከሐረሙ መጀመሪያ ቦሌ መሐረምም የለባቸውም። መልበሱ ችግር የለውም። መሐረም ያለባቸው ሚቃት አቅጣጫ ሲደርሱ መነገርም ግድ ነው፣ ይነገራል።
ይነገራል ነው
ሲነገር እዛን ጊዜ ኢሕራም ያደርጋሉ። ኢሕራም ካደረጉ በኋላ ደግሞ የሚቃቱ ቀጠና ውስጥ ገብቶ ጅዳ ከደረሱ በኋላ የትም መሄድ የለባቸው። መዲናው ቢቀር ነው የሚሻለው። ቀጥታ ወደ ዑምራ ሄደው ዑምራቸውን ማከናወን ያለባቸው። ይሄ አቋርጦ የሄዱ ሰዎችም ባለማወቅ አለማወቅን እንደ ምክንያት ማቅረብ ተገቢ አይደለም። መጀመሪያ ይህን የሚመስል ዒባዳ አሕካሙን ተምረው ጠይቀው አንብበው አዳምጠው ነው መሄድ ያለባቸው። ለማወቅ አማራጩ በጣም ብዙ ነው። አሁን በዚህ ሰዓት ላይ ሳላውቅ ነበር የሚል ራስ ምክንያት መፍጠር ጥፋት ነው። እነሱም ይሄ ሌላኛው ጥፋት ነው ማለት ነው። ለማንኛውም ፊድያ መክፈል አለባቸው፣ ማረድ አለባቸው። إن أحصرتم فما استيسر من الهدي ነው። እንደ ኢሕሳር አድርገን ነው የምንወስደው። እንግዲህ ባለማወቅ አሽብል ብለው ወደ መዲና ወስዳቸዋል። መሰናክል ካጋጠማችሁ፣ መንገድ ላይ ከታገዳችሁ የተጋራላችሁን ሀዲ መክፈል አለባችሁ። فدية من صيام أو صدقة أو نسك፣ ወይ መጾም ነው ወይ ማረድ ነው ወይ ደግሞ ሰደቃ መስጠት ነው። ከዛ ውጭ فمن لم يجد فصيام 3 أيام في الحج። በእርግጥ ይሄ ሐጅ ላይ ነው የመጣው። على كل حال ያው ነው፣ ፊድያ አይቀርላቸውም ከሚቃት ወጥተዋልና ማለት ነው።
ማረድ አለባቸው፣ ማረድ አለባቸው።
ማድረግ አለባቸው፣ አዎ ይሄ ነው የሚጠበቅባቸው።
እሺ ሌላ ጥያቄ፣ ከዱዓ በኋላ እጅ አንስተን ዱዓ ስናደርግ መጨረሻ ላይ እጃችንን እናብሳለን አሳናብስም? አንዳንድ ሰዎች ፊት ያብሳል፣ አንዳንዱ ደግሞ ልቡን ሆዱን ያብሳል።
እሱ ዝም ብሎ በፍላጎት ባለማወቅ የሚሰራ ነገር ነው። ፊትም ማበስ በተመለከተ የመጡ አንዳንድ ደካማ ሪዋያዎች አሉ። አሁን አልማዕቡድ ላይ ሁላቸውም ደካማዎች እንደሆነ ይሰራሃል። አቡ ዳውድም ላይ የመጡ ጥቂት ሪዋያዎች አሉ። ፊትን አብሱ የሚል የለም። ዱዓ ሲደረግ እጅ ወደ ላይ ማንሳት ሰሒሕ በሆኑ ሐዲሶች በጣም ብዙ ሐዲሶች ናቸው የተገኙት። እሱ ችግር የለውም፣ ሱና ነው። ከዛ ውጭ ግን ደረትንም ሆነ ፊትም የደረት እንዳውም ضعيፍም ሐዲስ አላየሁም እኔ አላውቅም። ضعيፍ ሐዲስ ደረት አብሱ የሚል ፊት ላይ ደከም ያለ ሐዲስ አለ። እንደው ፈዳኢል ነው እንስራ እንኳ ቢባል ፊት ነው የሚሆነው።
ፊት ነው የሚሆነው፣ እሱም ሌላኛው ከአፋር የተደወለ ስልክ ነው። ሰፍ ሞልቶ ሌላ ሰው ቢመጣና ሲቆም ሌላ ሰው ጠብቆ ነው ጓደኛ የሚቆመው ወይስ ደግሞ እንዴት ያድርግ ብሎ ነው ጠይቀው።
እንግዲህ የሚመጣ ካለ መጥቶ ሰፉን ይሞላለት፣ ብቻውን መቆሙ የተጠላ ነው። አለዛ ደግሞ ከሰፍ ያለውን አንድ ሰው ወደ ኋላ እንዲመጣለት ነካ በማድረግ መጎተት ነው። ሐዲሱ በእርግጥ በጣም ጠንካራ አይደለም። هلا اجتررت رجلا منهم የሚለው ሱነን አቢ ዳውድ አለ፣ ضعيف ነው። لكن ፉቃሃ ሻፊዕያ በዚሁ ነው የሄዱት፣ ይሳብ ነው የሚሉት እና መሳቡም لا حرج في ذلك አስል ያለው ትንሽ ፍንጭ ያለው እስከሆነ ድረስ አለዛ ከኋላ የሚመጣለት ካለ መጣ፣ አለዛ ብቻውንም ቢሆን ይስገድ።
لا صلاة للمنفرد የሚለው ጋር እንትን አይልብንም።
ያው እንግዲህ አማራጭ ሲኖር ነው እንጂ ብቻውንም እኮ ጀማዓ ሳይኖር ብቻውን ይቆማል። እንኳን ሶፍ ላይ ሰው አጥቶ ቀርቶ።
ሌላ ወንድማችን የጠየቀው አካል ጉዳተኛ ነን፣ ከግማሽ ሰውነታችን በታች ያለውን መቆጣጠር አንችልም። ከዛ በላይ ያለውን አጥበን እንትን ብለን እንሰግዳለን። ይታያል የሚለው።
የሚችሉት ይኸው ከሆነ የሚችሉትን ካደረጉ አላህ ረሕመቱ ሰፊ ነው። ما جعل الله عليكم في الدين من حرج፣ አስቸጋሪ ነገር በዲናቸው ላይ አላደረገም። እስቲጣዓ ወይም አቅም ሲያጥር ሸርዑ እየተግራራ ይመጣል። ምንድን ነው የሚለው? ተይሲር المشقة تجلب التيسير፣ እያግራራ يريد الله بكم اليسر ولا يريد بكم العسر ነው። ሰው ከአቅም በላይ ከሆነ ይሰቅጣል። የሚቻለው ግን አይቀርም። فاتقوا الله ما استطعتم ስለሆነ ያለው የሚችለው እጁን ብቻ ማጠብ ከሆነ እጁን ያጥባል። እጁና ፊቱንም ከቻለ ያን ያደርጋል። እግሩ ዘንድ መድረስ ካልቻለ ወይም የሚያግዘው ወይም ተየሙም የሚያደርግለት ከሌለ፣ ተየሙም የሚያደርግለት ካለ ተየሙም ያደርጋል። አንዳንዴ ነጃሳውንም ቢሆን ከላያቸው ላይ ማስወገድ እነሱ ፍቃድ ላይሆን ይችላል፣ ረዳት ሰው ካላገኙ በስተቀር። እነዚህ እንግዲህ አላህ ላይ ያደረጋቸው ሰብረው ስለ ሰላቱ እየተጨነቁ ያሉ ናቸው። يرجى أن الله عز وجل يعفو عنهم፣ አፉ ያደርግላቸዋል ተብሎ ይጠበቃል። የሚቻለውን ግን ማድረግ አለባቸው።
መርሐባ ጀዛኩሙላሁ ኸይር ሼኽና። ጥያቄዎቻችን በእርግጥ አላለቁም፣ ግን ሰዓቱ አልቆብናል እያሉ ነው። እዚህ ላይ እንቋጫለን። ጀዛኩሙላሁ ኸይር ባረከላሁ ፊኩም። የተከበራችሁ የዳዋ ቲቪ ተከታታይ ወንድሞች እናቶች፣ የዛሬው የፈትዋ ፕሮግራም እዚህ ላይ ይቋጫል። ኢንሻአላህ በቀጣይ ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።